ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! አስደናቂ ጊዜ። እግዚአብሔር ይክበር። እግዚአብሔር ያክብርሽ። ሃሌሉያ! በዛው እንቀጥላለን። የእግዚአብሔርን ቃል ደግሞ አካፍላችኋለሁ። እግዚአብሔር ደግሞ አውቆ የሚለቅልህ ጠላት የለም ነው። አሜን። እስቲ ምንድነው የዛሬው ትምህርት አርዕስት? አውቆ የሚለቅልህ ጠላት የለም። አሜን። አውቆ የሚለቅልህ፣ በፍቅር ተደራድረህ ተስማምተህ ስብሰባ አድርገህ የሚለቅልህ ጠላት የለም። በፍቅር መንገድ ላይ የሚለቅልህ፣ አይዞ በቃ አንተ ነህ እንዴ ሂድ የሚል የለም። ኢየሱስ ክርስቶስ ጌታ ነው። አሜን። አውቆ የሚለቅልህ ጠላት የለም። በፍቅር መንገድ የሚለቅልህ ጠላት የለም። አንተ የእግዚአብሔር ሰው፣ አንተ በክርስቶስ ኢየሱስ ደም የተዋጀ፣ አንተ ክብር ያለብህ፣ አንተ የመንግስቱ ሰራተኛ፣ ይህንን እርግጠኛውን አውቆ የሚለቅልህ ጠላት የለም። ተዋግተህ ተዘጋጅተህ ተጋፍጠህ ነው ድሉ ያንተ የሚሆን። አሜን። እንዲሁ አየር በአየር አይለቅልህ። እናመሰግንሃለን ጌታ ሆይ ተባረክ። ሃሌሉያ። አንድ የሚገባን ነገር አለ። አንድ የምንረዳው ነገር አለ። አንድ ወደ እግዚአብሔር ደግሞ የምንጠጋበት እውቀት ዛሬ ጨምርልናል። ኢየሱስ ክርስቶስ ጌታ ነው። በማወቅ ኢየሱስን አሜን ትሞሉ ዘንድ ሃሌሉያ፣ በእውቀት ሃሌሉያ የምትገለብጡት ነገር አለ። ሃሌሉያ ስሙ ይባረክ። ጌታ ኢየሱስ ተባረክ። ስለመጣው ቃል ተባረክ። ሃሌሉያ። በማለዳ የወሰንከው ነው ማታ የምትሸምተዋል። ሃሌሉያ። ማታ የምትሰበስበው፣ ማታ የምትሄድበትን መንገድ ማለዳ የወሰንከው ነው አለ። ሃሌሉያ። ኢየሱስ ጌታ ነው። እኔ ደግሞ እንደዚህ እላለሁ በሚቀጥለው አውቆ የሚለቅልህ ጠላት የለምና አሁን ለውጊያ ተዘጋጅ፣ አሁን ተጋፈጥ፣ አሁን ደግሞ ሃሌሉያ ለጦርነት አዘጋጅሃለሁ። ኢየሱስ ጌታ ነው። ድሉ ያንተ ነው። ሃሌሉያ። በምንም በመደራደር አይሆንም፣ በስብሰባ አይሆንም፣ በስጦታ አይሆንም፣ በውጊያ አሜን። ያንተ ነገር ጥሶ የሚያስገባ፣ ወደ መንግስቱ የሚያስገባ፣ ወደ ፈቃዱ የሚያስገሰግስ እያንዳንዱ ቀን ውጊያ ያለበት ግን ድል በመንሳት ያዞረን ጌታ ይባላል። ሃሌሉያ። አሸንፎ ድሉን በእጃችን ያስረከበው ጌታ ይባላል። ኢየሱስ ክርስቶስ ጌታ ነው። አመሰግናለሁ ትልቁ እግዚአብሔር አመሰግናለሁ። ገናናው እግዚአብሔር አመሰግናለሁ። ይገባሃልና፣ ለምን ታርዳሃልና፣ ድል ጨርሰህ አስረክበህናልና፣ በአብ ቀኝ ተረጋግተሃልና፣ ሁሉን ደግሞ ልትስብ ተዘጋጅተሃልና፣ ስፍራ አዘጋጅተሃልና፣ ሁሉ ነገር በአንተ ፊት አልቋል። አመሰግናለሁ። ኢየሱስ ጌታ ነው። ስሙ ይባረክ። በእኛ ያልቅ ዘንድ ደግሞ ስራ የጀመርክ ጌታ ይባረክ። የተፈጸመው ስራ በእኛ ይፈጸም ዘንድ እግዚአብሔር በእያንዳንዳችን ላይ ጸጋን የጨመርክ ኢየሱስ ይባረክ። እናመሰግናለን። ድሉ የጌታ ነው። ድሉ የኢየሱስ ነው። ድሉ ያንተ ነው። ድሉ የወዳጄ ነው። ድሉ ያንቺ ነው። ሃሌሉያ። ጠላትም ወደቀ። ሃሌሉያ። ዲያብሎስ አፈረ። ኢየሱስ ጌታ ነው። ድሉ የጌታ፣ ድሉ የኢየሱስ ነው። ሃሌሉያ። አርነት አወጅ። አሜን። በእኛ ለልጆቹ መንፈስ ሃሌሉያ ብርሃን ወጣልን። ስሙ ይባረክ። ኢየሱስ ጌታ። ድሉ የአባቴ ነው። ድሉ የኢየሱስ ነው። ድሉ የጌታ ነው። ጠላትም ወደቀ፣ ዲያብሎስ ተረገጠ፣ ዘንዶም ተወጋ፣ ኢየሱስ አሸነፈ። ድሉ የኢየሱስ ነው። ሃሌሉያ። ምርኮ በዘበዝን። ሃሌሉያ። እምባ ታበሰ። ድሉ የጌታ፣ ድሉ የኢየሱስ ነው። ድሉ የኢየሱስ ነው። አርነት ወጥተናል፣ ቀንበርም ተሰብሮ ኢየሱስ የከብሮ ድሉ የጌታ ሃሌሉያ የማታ ማታ ድሉ የኢየሱስ ነው። የየት ድሉ ሃሌሉያ ሃሌሉያ። ተበቅሎ ጣለው፣ ቀንበር ሰብሮ ጣለው፣ ጨለማውን ረግጦ ዘንዶውንም ወቅጦ ኢየሱስ በስቶ ሃሌሉያ። ድሉ በየቀኑ ነው። ድሉ ድሉ ሁል ጊዜ ነው። ድሉ ማሸነፍ ነው። ድሉ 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 የጌታ ነው። ድሉ ሃሌሉያ። ድሉ የውዴ ነው። ድሉ ድሉ የንጉሱ ነው። ድሉ ሃሌሉያ። ድሉ ሃሌሉያ ሃሌሉያ። ብቃትም አለው። አሸንፎ ወጥቷል። ጥሶ ሰብሮ ወጥቷል። ቀንበር ሰብሮ ወጥቷል። ዘንዶውን ረግጧል። ጨለማውም ነግቷል። ብርሃንም ወጥቶልናል። ኢየሱስ ነው ድሉ። ድሉ የጌታ ነው። ድሉ አርነትም ወጣ፣ ቀንበር ተሰበረ፣ ኢየሱስ ከበረ። ድሉ የጌታ ነው። ድሉ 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 ሃሌሉያ ሃሌሉያ። ድሉ የጌታ ሰይ ኢየሱስ ጌታ ነው። አሜን። ጌታ አመሰግናለሁ። ክብር ላንተ ይሁን። በዚህ ድል ውስጥ ነው ተንሳፈህ ተንሰራፍተህ ተረጋግተህ ተመቻችተህ ተደላድለህ ረጋ ብለህ የምትሮጠው፣ ሩጫን የምትሮጠው በዚህ ድል፣ በተጠናቀቀ ድል፣ ባለቀ ድል፣ በተረጋጋ ድል፣ እርፍ ባለ ድል ሃሌሉያ ሩጫህን ትሮጣል እያሸነፍክ ድል እየነሳ። ድል ነስቶ አሳይቶሃልና መሪው ቀድሞ ገብቷልና እንትኑ ገመዱ ተበጥሷልና በመቀስት ሃሌሉያ ተቆርጧልና ውጤት ተጠናቋል። አሜን። ድምድማቱም አልቋል። ኢየሱስ ፈጽሟል። ሃሌሉያ ተፈጸመ ብሏል። ድሉ የጌታ ነው። ድሉ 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 እልልልልልልልል እስቲ እልል በሉ። ሃሌሉያ። እስቲ ተቀኙለት፣ ቅኔን አውጡለት፣ ዘምሩ ዘምሩ፣ አቤት ተሻገሩ፣ ድሉ የጌታ ነው በሉ። ሃሌሉያ። ኢየሱስ ጌታ አሜን። ስሙ ይባረክ። ሃሌሉያ። ጌታ ይባረክ። ዘኍልቍ 21:21 ላይ እንደዚህ የሚል ቃል አለ። በጌታ በኢየሱስ ስም ርዕሴ አውቆ የሚለቅልህ ጠላት የለም። ስሙኝ። እስራኤል ወደ አሞራውያን ንጉሥ ወደ ሴዎን ዘኍልቍ 21 ቁጥር 21 እስራኤል ወደ አሞራውያን ንጉሥ ወደ ሴዎን እንዲህ የሚል መልእክተኞች ላከ። በአገር አልፈን እንድንሄድ ፍቀድልን። ወደ የትኛውም እርሻ ሆነ የወይን አትክልት አንገባም፣ ወይም ከየትኛውም ጉድጓድ ውሃ አንጠጣም። ከግዛት እስክንወጣ ድረስ የንጉሡን አውራ ጎዳና አንለቅም፣ ወደ ቀኝም ወደ ግራም አንልም። ብቻ አሳልፈን ይህንን እችን ግዛትህን እችን ክልልህን አንነካም፣ አንገዛም፣ አንሸጥም፣ አንጠጣብህም፣ ምንም አንነካም። ግን መንገዱን አሳልፈናል። ሴዎን ግን እስራኤል በግዛት ውስጥ እንዲያልፍ አልፈቀደም። ስሙ፣ በፍቅር የሚያሳልፍህ ጠላት የለም። አሜን። ሰማችሁኝ አይደል? መቼም ቢሆን ጉዞ ላይ ነህ። መቼም ቢሆን ግብ ያለ ሰው ነህ። መቼም ቢሆን ተራማጅ ነህ። እስከ ጽዮን የምትጓዝ ተጓዥ ነህ። መንገደኛ ነህ። የማትቆም ነህ። በመንገድ ላይ ብዙ ጠላቶች አሉ። በመንገድ ላይ ብዙ አመፅ ጉድጓዶች አሉ። በነፃ ግን አይደሉም የሚያሻግሩ። በፍቅር ተደራድረ የሚለቅልህ ጠላት የለም። እነግርሃለሁ። አንተ የእግዚአብሔር ሰው፣ አንተ በልጁ በደሙ የተዋጀ፣ አንተ የክርስቶስ ወገን፣ አንተ የእግዚአብሔር ልጅ ተብለህ የተጠራ፣ አንተ ዳግመኛ የተወለድክ ከማይጠፋ ዘር የሆንክ አገርህ ርስት ሰማይ ነው ያልከው ሰው በኢየሱስ ስም በመንገድ ላይ ጠላት በድርድር አይለቅልህ። ቁርጥን እነግርሃለሁ። በፍቅር በደብዳቤ በስብሰባ በመደራደር ሽማግሌ በመላክ አይለቅልህም። ያው ስማ፣ እስራኤል ነው የጠየቀው። መንገደኛ ነው፣ ጉዞ ነው ከነዓን።
ክልል አለው፣ የሚደርስበት ግብ አለው። መነሻው ግብፅ፣ መድረሻው ከነዓን። ጉዞ ጀምሯል። ምድረ በዳ ላይ ጠላቶች አሉ። በመንገዱ ላይ መጧ እንደዚህ ያላቸው ሲደርሱ ለመኗቸው። አንነካም፣ ስብሰባ አንነካም፣ ደብዳቤ ጻፈው አንነካችሁ፣ ምንም ምንም አንነካችሁ፣ አንዋጋም፣ ሰላማዊ ነን፣ የተረጋጋን ነን። የራስህ ጉዳይ። አንተ ሰላማዊ መሆንን የምታውቀው አንተና እግዚአብሔር። ጠላት የሚያውቀው ደግሞ አንተ እንደምትወጋው፣ አንተ ስምንት እንደምትል፣ እሱ ለአንተ እንደማይተኛ። በፍጹም ከጨለማ ጋር ምን ህብረት አለ? ብርሃን ከጨለማ ጋር ምን ህብረት አለው? ምንም መስማማት አለው? አንተ ልስማማ ብትል እንኳን ብርሃንና ጨለማ ምን መስማማት አለ? ክርስቶስ ከቤሎሩ ጋር ምን አንድነት አለው? ከማን ጋር ነው የምትደራደረው? አልፈ ሄደህ ከበስተጀርባ ያለውን ከአጋንንት ጋር ልትደራደር መቼም አትሞክር። አያሳልፍም፣ አይፈቅድልህም። ከጉድጓድ ውስጥ ከመወርወር ውጪ ሌላ አያውቅም። አንተን ከማጥፋት፣ አንተን ከመግደል፣ አንተን ህይወትህን፣ ስራህን፣ ኑሮህን ከማበላሸት ውጭ ሌላ እቅድ የለውም። እሱ ጋር ስምምነት የለም። እሱ ጋር ፍቅር የለም። እሱ ጋር አንድነት የለም። እሱ ጋር ሰላም መረጋጋት የለም። አሳልፈን ብለህ እንዳትለማመጠው። መንገዱ አንድ ነው። አሜን። ከእግዚአብሔር ጋር ተስማምተሃል፣ ልዩነት ፈጥረሃል። የሰማይ ዜጋ ነኝ ብለሃል። የእግዚአብሔር ሰው ነኝ ብለሃል። ዳግመኛ ከዚህ ምድር አይደለሁም ብለሃል። ራሴን ክጃለሁ ብለሃል። ዓለምን ክጃለሁ ብለሃል። ሥጋዬን ሰቅያለሁ ብለህ እንዴት ነው ከጨለማው ጋር ልትስማማ፣ ድርድር ልታደርግ፣ በደብዳቤ ተጻጽፈህ አንድነት ልትፈጥር፣ መንገድ አሳልፈኝ ልትደራደር የምትሞክረው? ወንድሜ አይደረግም። አሜን። አይሆንም። ይኸው ስማ፣ በሀገር አልፈን እንድንሄድ ብቻ ፍቀድልን ያሉት። ጥያቄው ቀላል ይመስላል። በማን ግዛት ነው አልፈው የሚሄዱት? ሃሌሉያ። እንደውም እንዲህ በተደራደርክ ጊዜ ጠላትን አንቅቶ ጦርነት ይዘጋጅብሃል። ያው ሰራዊቱን በሙሉ ሰብስቦ እስራኤልን ለመውጋት ወደ ምድረ በዳ ወጣ። አንተ ምንድን ነው ያልከው? አሳልፈን። እነሱ ምንድን ነው ያለው? ሊወጉ። ውጤቱ ምላሹ ውጊያ ነው። ውጤቱ ምላሹ ማጥፋት ነው። አንተ እኮ ብርሃን ነህ። አንተ እኮ በሄድክበት ቦታ የምታነጋ ነህ። አንተ እኮ ድል ነህ። አንተ እኮ ማሸነፍ ነህ። እንዴት ነው ከተሸናፊው ጋር ድርድር የምትፈልገው? እንዴት ነው ከወደቀ ጋር እንደገና አስነስቶ ድርድርና ስብሰባ የምታደርገው? የተሸነፈን ጠላት፣ የሞተን፣ የተወጋን፣ የተጣለውን አግኝተህ አስነስ ትንሣኤ አድርገው ድርድር ለማድረግ እየሞከርክ ነው። ተሳስተሃል ወንድሜ። በፍጹም በድርድር አትስማሙ። አንድነት የላችሁ። ይኸው እንደውም ሰራዊት ሰበሰበበት። ሃሌሉያ። መጀመሪያውኑ በሰይፍ ብትቀጥል ነው የሚያምርብህ። አሜን። በመጀመሪያውኑ ላይቀርልህ መቆራቆስ በሰይፍ ነው የሚያልቀው። ያንተና የጨለማው ያንተና የዲያብሎስ ነገር በውጊያ ነው የሚያልቀው። እሱ ለአንተ ምክር፣ እሱ ለአንተ ምሕረት፣ እሱ ለአንተ ርኅራኄ መቼም በሕይወት የኪዳን ልጅ ከሆንክ አትጠብቅ። እሱ ለአንተ ድርድር ሳይሆን ደም ማፍሰስ፣ መግደል፣ ማጥፋት፣ ማበላሸት፣ መጉዳት፣ ማሳነስ፣ መጣል፣ ማዋረድ ነው የሚፈልግ እንጂ አያከብርም። እሱ ዲያብሎስ ነፍሰ ገዳይ እኮ ነው። ከመጀመሪያም እኮ የውሸት አባት ነው። እሱ እኮ ውሸት ነው። ሲፈጠርም ሐሰት ነው። ሲፈጠርም ተንኮል ነው። እሱ ጋር እንዴት ነው በድርድር ይኸው እባክህ አሳልፈን ብለው የእሱን ግዛት በፍቅር ሊያሸንፉ፣ እንደውም ተነስቶ ውጊያ ሊገጥማቸው ድራሻቸውን ሊያጠፋ የሚቀጥለው እኮ የሚገቡበትን እሱ ያውቃል። ኢያሪኮን ነው። ኢያሪኮ ደግሞ በጩኸት የሚፈርስበት ከተማ ነው የሚቀጥለው። ያንን ግዛት እንዳታልፍ ውጊያ እዚህ ጋር ጀመረል።
አንድ ነገር ልናገር። ከዲያብሎስ ጋር በድርድር አታሸንፍም። ተስማምተህ አታልፍም። እሱ አውቆ የሚለቅልህ ጠላት አይደለም። እና ምን እናደርግ? ተራራውን እንኳን እንወርሳለን የሚል ጉልበት ነው የሚወጣው። እናሸንፋለን፣ እንውጣ፣ እንውረሳቸው ነው። ውጊያ ተዘጋጅተህ ሰይፍን ይዘህ፣ ሰይፍ የሰው ኃይሉ እንደ ሰውነቱ ነውና ሰይፍን ስለ የሁለት በኩል የተሳለ ሰይፍ፣ የእግዚአብሔር ቃል መገለጥ ይዘህ፣ የእግዚአብሔርን ክብር ይዘህ፣ የኢየሱስን የጸና ግንብ ስም ይዘህ ነው ማሸነፍ። ድል ከወዲና ከወዲህ አይደለም፣ ከሰራዊት ጌታ ከእግዚአብሔር ነው ብለህ ታምነህ ተሰማርተህ ነው የምታሸንፈው። በድርድር ጠላትህን አታሸንፈው፣ አይፈቅድልህም። የተዘጋውን በር በድርድር አይከፈትልህም። የምታሸንፈው ከኃይለኛው ከእግዚአብሔር ፊት ራስን አዋርደህ የምታሸንፈው ዝቅ ብለህ በጌታ ፊት እንደ አንበሳ ወጥተህ ነው የምታሸንፈው። ዝቅ ብለህ ስተዋግተህ ነው ድል የምትነሳው። ሰይፍ ይዘህ ነው፣ ሰይፍ አንስተህ ነው፣ በሰይፍ ነው የምትጥለው። የእግዚአብሔር ሰይፍ ዕብራውያን 4:12 ላይ እንደሚል ከሁለት በኩል የተሳለ ሰይፍ ቃል ጅማትና ቅልጥምን አጥንትን እስኪወጋ የሚለይ የእግዚአብሔርን ቃል ተሞልተህ ነው የምታሸንፍ። ይልቁኑ በሰማይና በምድር ከምድር በታች በሚገዛ በእግዚአብሔር ስም ነው ማሸነፍ መውጣት የምትችለው። ተዋግተህ ነው እንጂ ተደራድረህ አታሸንፈውም ጠላት። ለዚህ እንደዚህ ያሉ በድርድር እምቢ ያለውን በውጊያ አሸነፉት። እነሱ ድሮም አንድ ሰው ቀድሞ የተሸነፈ ጠላት፣ ቀድሞ የተነገረው በትንቢት፣ ቀድመህ ትገባለህ የተባለው ከነዓን፣ ቀድመህ እያሸነፍክ እየተዋጋ ድል እየነሳ ያለው የሰራዊት ጌታ ራእይ የነገራቸው፣ ህልም የነገራቸው፣ ቀድሞ የተነበየላቸው ጌታ ቀድሞ ተዋግቶ አብሮ አሸነፈላቸው። ኢየሱስ ጌታ ነው። አሜን። እስራኤል አሸነፈ። እስራኤል በውጊያ ነው እንጂ በድርድር አላሸነፈም። በድርድርማ አታለሉት፣ ኢያሱን አታለሉት። ከሩቅ ነው የመጣ ነው ብለው ጨርቅ ቀደው ምግባቸውን አሻክተው መጥተው አታለሉት ጎረቤቶች። በውጊያ ነው። ወንድሜ እነግርሃለሁ፣ የእግዚአብሔር ሰው፣ የተዘጋ በሮች በድርድር አይከፈቱም፣ በጩኸት ይከፈታሉ። በጸሎት ጉልበት ይከፈታሉ። ይልቁኑ በተናገረን በሰማይና በምድር ፈጣሪ ሕያዋን ከሙታን አትፈልጉት ተነስቷል በተባለው ከስም ሁሉ በላይ ስም ባለው ኢየሱስ ስምን ጠርታችሁ ታሸንፋላችሁ። ዛሬ እነግርሃለሁ፣ ነገር ከብዶብሃል፣ ግራ ተጋብተዋል፣ መንገድ እየፈለክ ነው፣ የራስን መውጫ አዘጋጅተሃል፣ ከድርድር ላይ ነህ። በፍጹም አይሆንም። በመንበርከክ ታሸንፋለህ። መፍትሄው እነግርሃለሁ። በመዋረድ ታሸንፋለህ። ከእግዚአብሔር ጋር በመተባበር ታሸንፋለህ። ከእግዚአብሔር ጋር ተስማምተህ ታሸንፋለህ። ውጊያው አንተ ተዋጊ እግዚአብሔር ነህ ብለህ ታሸንፋለህ። ሂድ ውጣ ይከናወንልሃል ብሎ የነገረህ ጌታ እሱ ያሸንፍልሃል። ይቀድምሃል፣ ይዋጋልሃል፣ ጥሮ ያሳይሃል፣ አንተን ያሳልፋል እንጂ አንተ ተደራድረህ አትችልም፣ አያሳልፍም። ያው ቅኔዎች ባለቅኔዎች እንዲተቀኙ ካሸነፈ በኋላ እስራኤል አሸነፈ ተዋግቶ። እነዛ ተሰባስበው ለውጊያ ነው የተደራደሩት። እንደውም በኋላ እስራኤልም ምክንያቱም አንድ ነገር ነው፣ ማሸነፍ ነው። አንድ ነገር ነው፣ ውጤቱ ታውቋል። ከነዓን ነው ክልላቸው፣ destiny ያቸው ከነዓን ስለሆነ ምንም መንገድ ላይ የሚያቆማቸው ስለሌለ ተዋጉ አልተዋጉ፣ ጨከኑ አልጨከኑ፣ ጨለማውን ተሰባሰቡ አልተሰባሰቡ ጉዳይ አይደለም። አንተ አትስማማ፣ ከእግዚአብሔር ተስማማ እንጂ ከእነሱ ጋር አትደራደር እንጂ ማሸነፍ እንደሆን ይቀጥላል።
አሜን። ሃሌሉያ።
ሃሌሉያ። ገጠሟቸው። በድርድር ብለው ቢጠይቁ እምቢ ብለው ጦር ሰብስበው እንደውም ጠበቋቸው። እስራኤልን መንገድ ሊዘጉ እንደውም እንደዚህ ጦር አደራጁ፣ እንደውም መንገድ ዘጉባቸው። እባካችሁ መንገድ አሳልፉን፣ እባካችሁ ምንም አንነካችሁም ሲሉ እንዴት ነው ማትነካካው? እንዴት ነው በሰላማዊ መንገድ፣ ሰላማዊ የሆነ መንገድ ከባላጋራ ጋር የምትሆነው? እስቲ ብርሃን ጨለማ ላይ ሄዶ እንዴት ነው ማይነካው? እንዴት ነው ህይወት በሞት ላይ መጥቶ የማይውጠው? እንዴት ይሆናል? የማይመስል ነገር። ወንድሜ አንድ ነገር አድርግ። ውጊያ መግጠም ነው። አሜን። ከማንም ጋር መጽሐፍ ቅዱስ ይላል፣ ሃሌሉያ፣ ተዋጉ ነው ያለው። ፍላጻ አለባችሁ። የሚያምን ከማያምን ጋር ምን መስማማት አለ? መጋጠም አለ። ስለዚህ በምንድን ነው? ድል በመንሳት በውጊያ ነው። እግዚአብሔር ተዋጊ ነው። ስሙ እግዚአብሔር ነው። እግዚአብሔርን አስቀድመህ ነው ድል የምትነሳው። አሳልፉን ብለው እንዴት ነው የምናሳልፍ ብለው ጦር መዘዙ። ከዛ ወደ ውጊያ መጡ፣ አሸነፏቸው እስራኤል። ምክንያቱም ኪዳን ያለው ሕዝብ ነው። የት እንደሚደርስ፣ የት መነሻው፣ የት መድረሻው እንዳለ ያለው የሚያውቅ ሰው ነው። ከዛ እንዲህ ብለው ቀኙ 27 ላይ እንግዲህ ባለቅኔዎች ተቀኙ እንደዚህ አይነት ወደ አሴቦን ኑ፣ እንደገና ትገንባ፣ የሴዎን ከተማ ተመልሳ ትሰራ። እሳት ከአሴቦን ወጣ፣ ነበልባልም ከሴዎን ከተማ ተንቦገቦገ። የሞዓብን ኤር በአርኖን ከፍታዎች የሚኖሩትን በላ። የራሳቸው እሳት ራሳቸውን በላቸው። ሰማችሁ? በፍቅር አይደለም ያሉት፣ ራሳቸው ያስነሱት እሳት ጠላቶቻችሁ ራሳቸው ያስነሱት እሳት ራሳቸውን ይበላል። አሜን። ምን ያላቸው? ራሳቸው ያስነሱት እሳት፣ ራሳቸው ያስነሱት እሳት ዘንድሮ ራሳቸውን ይበላል። አንተ ግን ተዋግተህ ታሸንፋለህ። አንተ ግን በተሸነፈው ባለቀው ነገር ላይ ድል እየነሳ ትሄዳለህ። እግዚአብሔር ከአንተ ጋር ነው። ሃሌሉያ! ኢየሱስ ጌታ ነው። ነበልባል ከሴዋ ከተማ ተንቦግቡጎ እዛው እኮ ከነሱ የሞዓብን በአርኖን ከፍታዎች የሚኖሩትን በላ። እዛው ተንቦግቡጎ ከፍታ ያሉትንም የጨለማው ስርዓት የገነቡትን የከለሉትን እስራኤልን አላሳልፍም አታልፍም ብሎ መንገድ የዘጋውን እራሳቸውን በላ። እግዚአብሔር ተዋጊ ነው። ስላንተ ስለ አንቺ ቀኑን ሙሉ ጋረደው የሚል ቃል ሸሸገው። ከሱ ውጪ አምላክ የለም። አሜን። ይሄንን ጌታ ይዘህ ከጠላት ጋር አትደራደር። ከጠላት ጋር ስብሰባ አትቀመጥ። ከጠላት ጋር ውይይት አትከፍትም። ውጊያ ብቻ፣ ውጊያ ብቻ ነው። ስሙ ይባላል። ውጊያችሁ ግን ልዩነት ያለው የአዲስ ኪዳን ከስጋና ከደም ጋር አይደለም። ውጊያችን ሰማያዊ ነው። ውጊያችን መንፈሳዊ ነው። ውጊያችን ብርቱ ሰይፍ የእግዚአብሔር ቃል። ሃሌሉያ! ከሁለት በኩል የተሳለ ሰይፍ ነው። እንዲህ የተሳለ ነው። አንተንም ይቆርጣል፣ አንተንም ይገልጣል። ያንን ይቆርጣል፣ ይህንን ይገልጣል። ሰይፉ የዋዛ አይደለም። አንዱን ያጋልጣል፣ አንዱን ይገልጣል። አንዱን ያዋርዳል፣ አንዱን ያከብራል። አንዱን ያሸንፋል፣ አንዱን ደግሞ ድል ያደርገዋል። ስሙ ይባል። ሰይፉ ተራ አይደለም። ሰይፉ እሳት ነው፣ ነበልባል ነው፣ እሳ ፍርድ ነው፣ ዋና ነው። የመጣው ህይወት ነው። ስጋ የለበሰ ነው። የሚፈርድ ነው። የሚባላ እሳት ነው። ዋና ነው። አባት ነው ደግሞ በፍቅር ለሚመጡት ፍቅር ነው። እሱን ይዘህ ከጠላቶች ሰፈር ጋር ድርድር የለም። አይለቁልህም። እንደውም አበዝተው ይዘጉባል። እንደውም በመከርካቸው ውይይት በፈቀድክ ባሰብካቸው ቁጥር የባሰ ይጠረቅሙባል። እስራኤል የሚቀጥለው ከነዓን ልትገባ ስትል ይኸው የኢያሪኮ እንደውም በሮቹን ሁሉ ጠረቀሙ ነው የሚለው። ሰምታችኋል። በሮችን ሁሉ ምን አደረጉ? እንደውም አለፍክ ከተባለ ድምፅህ ከተሰማ የባሰ ይጠረቅሙባል።
የሚከፍትልህ ጠላት የለም። ተስማምቶ የሚያስገባ ድርድር ፈቅዶ የሚፈርምልህ ጠላት የለም። እነግርሃለሁ ዛሬ አውቆ የሚለቅልህ ጠላት የለም። በፍቅር መንገድ የሚለቅልህ የሚስማማ አንተ የእግዚአብሔር ሰው ብሎ የሚያሳልፍህ ጠላት የለም፣ የለም። ኢየሱስ ጌታ ነው። አትደራደር።
አሜን።
ምሽግ በእግዚአብሔር ፊት ምሽግን የሚሰብር የእግዚአብሔር ቃል አለ።
አሜን። አሜን።
ብርቱ የሆነ የሰራዊት አለቃ የሆነ፣ ሃሌሉያ፣ ሁሉ ጸጥ አድርጎ ያስገዛ የሰራዊት ጌታ እግዚአብሔር ዳኛ አለ።
አሜን።
ዋስትና፣ ጠበቃ፣ መከታ፣ መሸሸጊያ፣ ከለላ፣ ኃይለኛ እሱ አለልን።
እሰይ። ሃሌሉያ።
እሱ ነው የውጊያው ዋና ማናጀር፣ የጦር ጀነራል እሱ አለ።
አሜን። አሜን። ኢየሱስ
እባክህ ወደዚህ ከምትል ወደ ላይ ብለህ መልሳል።
አሜን።
እንቆቅልሽ እንዴት እንደሚፈታ፣ ምሽጉ እንዴት እንደሚሰበር፣ ጦሩ የተደራጀብን እንዴት እንደሚበትን የሚሰራ ጀነራል፣ ሃሌሉያ፣ የኔ ጌታ አለ። የጦር ዲዛይነር አለ፣ የኢንጂነር አለ።
ሃሌሉያ።
ኢየሱስ ጌታ ነው።
አሜን።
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 እሳት ከሐሴቦን ወጣ አለ። በአርኖ ከፍታዎች የሚኖሩትን በላ። ሞዓብ ሆይ ወዮልህ፣ የከሞስ ቡዝ ተደመሰስክ። ወንዶች ልጆቹን ለሽሽት፣ ሴቶች ልጆችን ለምርኮ ለአሞራውያን ንጉሥ ለሴዎን አሳልፎ ሰጥቷል። እኛ ግን ገለበጥናቸው። አሜን። ስሙ ይባረክ። እንደ ዴቦን ድረስ ተደመሰሰች። ያሉ እስከ ሜድባ የተዘረጉትን አፈራረስናቸው። ሃሌሉያ፣ ስሙ ይባረክ። ኢየሱስ ጌታ ነው። እነሱ ለሽሽት ነው የተፈጠሩት የተመደበባቸው።
አሜን።
ሃሌሉያ። አንተ ለመደምሰስ፣ አንተ ምርኮ ለመበዝበዝ፣ ሃሌሉያ። አንተ ለመደምሰስ፣ አንተ ምርኮ ለመበዝበዝ፣ ሃሌሉያ። አንተ ለማሸሽ ይሸሻሉ፣ ወደ አንተ አይቀርቡም። ሃሌሉያ፣ ይሸሻሉ። ተዋጊ ነህ።
አሜን።
ጥሰህ ነው የምትሄደው።
አሜን።
አልፈህ ነው የምትሄደው።
አሜን።
የተዘጋ በር ሰብረህ ነው የምትወጣው።
አሜን።
ሃሌሉያ። በድርድር የሚለቅ ጠላት የለም። አንተ የአዲስ ኪዳን አርበኛ፣ መንግስት አገር ሰማይ የሆነ የጽዮን ተሳፋሪ ሆንክ።
አሜን። አሜን።
ሃሌሉያ። Foreigner ሆንክ። እንዴት ነው በድርድር? እንዴት ነው በስምምነት? እንዴት ነው ሃሌሉያ በውይይት? እንዴት ነው ሃሌሉያ በፍቅር ከጠላት ጋር? ውይ፣ ምሽግን የሚሰብር ብርቱ አለ።
ሃሌሉያ። አሜን።
ሃሌሉያ። በቀረውስ በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ቃል ጦር አንሱ። ውጊያችሁ ስጋዊ አይደለም። ውጊያችሁ ከደም ጋር አይደለም። ውጊያችሁ ከሰው ጋር አይደለም። ውጊያችሁ ከበስተጀርባው ከጠላት፣ ከመናፍስት፣ ከአጋንንት ጋር ነው። ስለዚህ ከእሱ ጋር ድርድር የለም።
አሜን። ሃሌሉያ።
አሜን። በፍጹም መጽሐፍ እንዲህ ይላል፣ ከዲያብሎስ ጋር ተደራደር ሳይሆን መጽሐፍ እንዲህ ይላል፣ ከእግዚአብሔር ጋር ተስማማ ሰላምም ይሆንልሃል፣ በዛም በጎነትን ታገኛለህ።
ከአፉም ሕጉን
ከአፉም ሕጉን
ተቀበል።
ተቀበል።
ሃሌሉያ።
ከተቀበልከው ቃል ሀፍ ውስጥ ሕግ ከተቀበልከው በዛ ሕግ መሰረት ተዋግተህ ድል ካሌብ እኮ እንደዚህ አለ፣ አገር ጠቦኛል አለ። ኢያሱ ጋር መጥቶ ዛሬም ጉልበታም ነኝ አለ። ኤፍሬም ክልሌ አለ፣ ትንሽ ነች አለ። ታዲያ ምን ችግር አለ አለ ኢያሱ። ጀግና አርበኛ አይደል? ያው ተራራው ሀገር መንጥርና ውሰድ፣ ጠላቶችን ቢሆን ታባርራል። ጉዞው ውጊያ ነው፣ ሂድና ተዋጋ ነው እንጂ ሂድና ተደራደር፣ ስብሰባ አድርገህ አንድ ስብሰባ ሁለት ስብሰባ ሽማግሌ ልከህ፣ ኧረ ጉድህ ከጠላቶች ጋር እንደውም እንደሱ ስታደርግ ያታልሉሃል።
አሜን።
እንደውም አብዝተው ይከመሩባል። እንደውም ስትመጣ ያቅዱባል። የሚጥሉህን መንገድ መረብ ያዘጋጁባል። ውጊያ ነው።
የዚህ መንገድ የዚህ ምድር አገር ሰማይ እስክትሄድ ድረስ፣ ከጌታ ጋር እስክትገናኝ ግን እዛ ሰላም ውጊያና እዛ የለም፣ እዛ ጦርነት የለም። እዛ ሰላም ነው፣ እዛ እረፍት ነው፣ እዛ አምልኮ ነው፣ እዛ ሽብሸባ ነው፣ እዛ ደስታ ነው። እዚህ ግን ውጊያ ነው። እዚህ ግን ድል በመንሳት ያዞረ፣ አለቅነትና ኃይላትን ገፎ ያሳየ፣ እሱ ጋር ከስማማ እያሸነፍክ የምትሄድበት፣ እየጣስክ የምትሄድበት፣ እየሰበርክ የምትሄድበት፣ የተዘጋውን እየበረገጥክ የምትሄድበት፣ እንደ ሳምሶን አጥሩን ገንጥለህ እየወረወርክ፣ ሃሌሉያ፣ ምርኮ የምትለቀቅበት፣ እንደዚህ ሲያስሩ እሳት እየበላ ገመድ የምትበጥስበት ውጊያ።
አሜን።
ሃሌሉያ።
አሜን።
ኢየሱስ ጌታ ነው። አውቃችሁ ተነሱ። በእውቀት ተነሱ። ተረድታችሁ ተነሱ።
አሜን።
ሃሌሉያ። በመገለጥ ተነሱ።
አሜን።
ውጊያ ነው። አሜን። ውጊያ ነው። አፈራረስናቸው፣ ገለበጥናቸው፣ አሳደድናቸው። መጽሐፍ እንዲህ ይላል፣ አንዱ ሺህ ሁለቱ 10,000። አሜን። ስሙ ይባረክ። የማሳደድ ታሳድዳለህ እንጂ አትሳደድም። ታባርራለህ እንጂ አትባረርም። ታሸንፋለህ እንጂ አትሸነፍም። ትጥሳለህ እንጂ አትጣስም። ሃሌሉያ። ትማርካለህ እንጂ አትማረክም። ውጊያ ነው ግን ድርድር የለም። እንደዚህ ያሉት የመጨረሻ እሱን ላጠቃልል። እስራኤል ወደ አሞራውያን መጥተው አሞራውያን፣ አሞናውያን እነዛ አምስት ነገስታት እንዴ ቀስ በቀስ አስቀመጣቸው እኮ ሊያጠፋቸው እንጂ ይፍን ደግሞም ዝክራቸውን ሊደመስስ እግዚአብሔር ኪዳን የተገባ ነው። እነሱ ሊጠፉ እግዚአብሔር እስራኤል ሊለመልም ከእነሱ ጋር ድርድር የለም። እባክህ እርሻም አንነካም። ሲያሳዝኑ ፈዛዛ እንዳትሆኑ፣ የወይን አትክልትንም አንገባም፣ ከየትኛውም ጉድጓድ ውሃ አንጠጣም። እነሱ የእነሱን ጉድጓድ ሊሰጡ የአንተን የቆፈርከውን ጉድጓድ የሚደፍኑ ናቸው። ሰምታችሁኝ አይደል? እንኳን የእነሱን ጉድጓድ ውሃ ሊሰጡ አንተ የቆፈርከውን ጉድጓድ እየተከታተሉ የይስሐቅን እየተከታተሉ ይደፍኑት ነበር። ያውም የአባቱን ጉድጓድ። እንኳን የእነሱን ጉድጓድ የአባትን የአንተ የቆፈርከውን የሚደፍን ጠላት ጋር በድርድር አትስማማም። ኢየሱስ ጌታ።
አሜን።
ሃሌሉያ።
አሜን።
ተስማምተን አይደለም ተዋግተን።
አሜን።
አሜን። እስቲ ተስማምቼ አይደለም በሉ፣ ተዋግቼ ነው።
ተዋግቼ።
ሃሌሉያ።
አሜን።
ስሙ ይባረክ። ኢየሱስ ጌታ ነው። በኢየሱስ ስም አመሰግናለሁ። ክብር ላንተ ይሁን። እናሸንፋለን በተሰጠን ድል በአሸናፊዎች ነን። ትበልጣላችሁ ባለን እግዚአብሔር ሆይ ሃሌሉያ ሃሌሉያ። ምድርን ሁሉ ዞሮ ሃሌሉያ ድል በነሳው የይሁዳ አንበሳ ከእኛ ጋር ከመሆኑ የተነሳ ከአሸናፊዎች እንበልጣለን። ሃሌሉያ። ራስ እንጂ ጅራት አንሆንም፣ በላይ እንጂ በታች አንሆንም። ኢየሱስ ተዋጊ ነውና ስሙ ፊተኛም ኋለኛም ነውና መጀመሪያም መጨረሻም ነውና ያለ የነበረ ነውና ስሙ እግዚአብሔር ነው። ስሙ ደግሞ ቅዱስ ነው። ይህንን ስም ይዘን በቃ ሃሌሉያ ስሙ ይባረክ። ጥሰን እንሄዳለን፣ ሰብረን እንወጣለን። እንደመስሳቸዋለን፣ እናፈርሳቸዋለን፣ እናሸሻቸዋለን፣ እናሳድዳቸዋለን። ማሳደድ ነው ያንተ ድርሻ፣ ማባረር ነው ያንተ ድርሻ። ሃሌሉያ። መገልበጥ ነው ያንተ ድርሻ፣ መለወጥ ነው ያንተ ድርሻ። ጭንገፋን ወደ ህይወት መቀየር ነው ያንተ፣ የሞተን ትንሣኤ ማስነሳት ነው ያንተ ድርሻ። ሃሌሉያ። በጨለማ ያለውን ህዝብ ብርሃን ይሁን ማለት ነው ያንተ ድርሻ። ሃሌሉያ። ከሞት መውጣት በአንተ ነው የሚል ነው ያንተ ድርሻ። ድርሻህን እወቀው፣ ስፍራህን እወቀው። ንጉሥ ተራ ስፍራ አይውልም፣ ማሸነፍ ነው እሱ። ሃሌሉያ። ርስቱ የወረሰውን ያውቃል፣ የተረዳውን ያውቃል። እሱ ደግሞ ድል የነሳው ጌታ ከሱ ጋር ነው። አለቅነትን ኃይላትን የገፈፈው ጌታ ከሱ ጋር ነው። እግዚአብሔር ከአንተ ጋር ነው። ተቃዋሚዎች አሉ፣ ግን አያሸንፉም። ሃሌሉያ ሃሌሉያ። ትበልጣለህ ነው ያለ፣ ታሸንፋለህ ነው ያለ፣ ድል ነስተሃል ነው ያለ። ሃሌሉያ። ከሞት መውጣት ሆኖልሃል ነው ያለ። ጨለማ ተገፎልሃል ነው ያለ። ስለዚህ ከጨለማው ጋር ህብረት የለንም፣ ስምምነት የለንም፣ አንድነት የለንም፣ ድርድር የለንም። ኢየሱስ ጌታ።
ክብር ሁሉ ለኢየሱስ ይሁን። ስለነበረው ጊዜ ይባረክ። ዛሬ በኢየሱስም በዚህ እውቀት ተመላለሱ፣ በዚህ ጥበብ ተመላለሱ። ማሸነፍ ይሁንላችሁ። ሃሌሉያ። እንደ እንጀራ ይሆኑልናል የሚል ጉልበት ይምጣላችሁ። ሃሌሉያ። ተራራውን ቢሆን እንወርሳለን የሚል ጉልበት ይምጣላችሁ። እግዚአብሔር ይመስገን። በመንገዳችሁ ላይ ኢየሱስ ጌታ ነው። የታሰረ ይፈታ የሚል፣ ሃሌሉያ። በጨለማ ያለ ሕዝብ ብርሃን ይወጣል የሚል የጸጋው ጉልበት በእናንተ ላይ ይበርታ። ኢየሱስ ጌታ ነው። ተባረኩ፣ ተከናወኑ፣ ይቅናችሁ፣ ይሳካላችሁ። ሃሌሉያ። ጠላቶቻችሁ ይደንግጡ፣ በቀኝ ሺህ 10,000 ይውደቁ። እናንተ ግን እንደተጻፈላችሁ በኢየሱስም በተራራው ላይ እንደተጻፈው ሕግ በዛው ተመላለሱ። እንደተጻፈላችሁ ኑሩ፣ እንደተጻፈላችሁ ሂዱ፣ ቀጥሉ። በኢየሱስም የተባረከ ሌሊት፣ በኢየሱስም ራእይ የምታዩበት ሌሊት፣ በኢየሱስም እንቆቅልሻችሁ የተፈታ፣ በኢየሱስም መገለጥ የመጣላችሁ፣ በኢየሱስም ራእይ አካል የለበሰ፣ በኢየሱስም ድል የነሳችሁ ቀን ይሁንላችሁ። ኢየሱስ ጌታ ነው። ተባረኩ በኢየሱስም።